ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. قال العلامة الإمام عبد الغني المقدسي في كتابه عمدة الأحكام: باب صلاة الخوف. عن عبد الله بن عمر بن الخطاب رضي الله عنه قال: صلى بنا رسول الله صلى الله عليه وعلى آله وسلم صلاة الخوف في بعض أيامه التي لقي فيها العدو، فقامت طائفة معه وطائفة بإزاء العدو، فصلى بالذين معه ركعة، ثم ذهبوا وجاء الآخرون فصلى بهم ركعة، وقضت الطائفتان ركعة ركعة. باب صلاة الخوف ይላል الإمام عبد الغني المقدسي። باب صلاة الخوف የፍራቻን ስግደት በተመለከተ የሚዳስስ የሆነ ርዕስና አጀንዳ ነው ይላል። የፍራቻን ስግደት بمعنى ጠላት ጋር በተገናኙ ጊዜ ጂሃድ في سبيل الله ላይ ሳሉ ሰዎች ወይም ሙስሊሞች የሚሰግዱት የሆነውን ስግደት በተመለከተ የሚዳስስ የሆነ ርዕስና አጀንዳ ነው ይላል። عن عبد الله بن عمر። ወደ ሐዲሱ ከመግባታችን በፊት ቅድሚያ መጀመሪያ صلاة الخوف የተሰኘ የሆነው ስግደት እንደ ሸሪዓችን የተደነገገ የሆነ ጉዳይ ነው ወይስ ደግሞ እንዴት ነው የሚለውን በተመለከተ እንደ ሸሪዓችን ሶስቶቹ ማስረጃዎች የተስማሙበት የሆነ ጉዳይና አጀንዳ ሆኖ እናስተውለዋለን። ይህም ደግሞ الكتاب والسنة والإجماع ማለት ነው። الكتاب والسنة والإجماع። አላሁ سبحانه وتعالى ሱረት ኒሳ መጨረሻ አካባቢ ላይ ማለት ነው صلاة الخوف አውስቷል። በመቀጠልም ደግሞ መልእክተኛው صلى الله عليه وعلى وسلم ይኸው በሐዲሳቸው ማለት ነው የእሳቸው ተግባር ነቅል ተደርጓል። በሶስተኛ ደረጃ ደግሞ ኢጅማዕ እንዳለበት صاحب ተይሲር አልዓላም አብዱላህ አልበሳም እሱም አውስቷል። ኢጅማዕ ያለበት የሆነ መስአለና እንዲሁም አጀንዳ መሆኑን ማለት ነው። بين أهل العلم የተደነገገ መሆኑን በተመለከተ ኺላፍ የሌለበት የሆነ አጀንዳ መሆኑን ነቅል አድርጓል ኢጅማዕ። እና በጥቅሉ ያው ሶስቶቹ ማስረጃዎች የተስማሙበት የሆነ ጉዳይ ነው መሽሩዕ ስለመሆኑና የተደነገገ ስለመሆኑ። عن عبد الله بن عمر بن الخطاب رضي الله عنهما ከዓብዱላህ بن عمر بن الخطاب رضي الله عنهما የተያዘና የተዘገበ የሆነ ዘገባ ነው። قال አለ ዓብዱላህ بن عمر: صلى بنا رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم እኛን አሰገዱን ይላል። صلاة الخوف የፍራቻን ስግደት አሰገዱን። في بعض أيامه በከፊሉ ቀናቶች ውስጥ፣ في بعض በከፊሉ ውስጥ፣ أيامه ከቀናቶቻቸው ከመልእክተኛው صلى الله عليه وسلم ቀናቶቻቸው ወይም ቀናቶች ውስጥ በከፊል ውስጥ አሰገዱን። التي ያቺ ናት ደግሞ አይ የመልእክተኛው صلى الله عليه وسلم ቀናቶች የተባሉት ወይም ደግሞ የተባለችው التي ያቺ ናት لقي فيها العدو ጠላትን በሷ ውስጥ በዛች ዕለት ውስጥና ቀናት ውስጥ ጠላትን በተገናኙበት በሆኑት ከተገናኙበት ከሆኑ ቀናቶቻቸው ውስጥ በሆነ ቀን ውስጥ መልእክተኛው صلى الله عليه وعلى آله وسلم ሶላቱል ኸውፍንና የፍራቻን ስግደት አሰገዱን ይላል። فقامت طائفة معه فقامت ቆመች፣ طائفة የሆነች group ቆመች፣ معه ከሳቸው ጋር ከመልእክተኛው صلى الله عليه وعلى آله وسلم ጋር ለስግደት ቆመች። አንደኛዋ ጣኢፋና አንደኛዋ group ማለት ነው። بمعنى ሙስሊሞች ለሁለት ተከፍለው ማለት ነው። ለሁለት group ተከፈሉና ከፊሎቹ ግሩፖች ከመልእክተኛው صلى الله عليه وعلى آله وسلم ጋር ስግደትን ለማከናወን ቆሙ። وطائفة ሌላኛዋ group ደግሞ بإزاء العدو ጠላት ፊት ለፊት ቆመች። بإزاء ፊት ለፊትና አቅጣጫ፣ العدو ከጠላት አቅጣጫና ፊት ለፊት ቆሙ። فصلى ሰገዱ መልእክተኛው صلى الله عليه وعلى آله وسلم بالذين በእነዚያ ሰገዱ፣ አይ እነዚያን አሰገዱ ነው። معه ከሳቸው ጋር ያሉት የሆኑትን አካላቶች አሰገዱ። ከሳቸው ጋር የቆመች የሆነችውን group አሰገዱ ነው። ركعة አንድ ረክዓ አሰገዱ። እንግዲህ አንድ ረክዓ አሰገዱ። ثم ذهبوا ከዚያም ሄዱ። እነዚያ ሄዱ ሲባል አይ አንድ ረክዓ ከመልእክተኛው صلى الله عليه وعلى آله وسلم ጋር የሰገዱት ግሩፖች ማለት ነው። አንድ ረክዓ ብቻ ሰግደው ሄዱ እነሱ። وجاء الآخرون ሌሎቹ ደግሞ ጠላትን ሲጠባበቁ የነበሩት የሆኑትና ከጠላት ፊት ለፊት የተጋረጡት የሆኑት ግሩፖች ደግሞ መጡ። وجاء መጡ፣ الآخرون ሌሎቹ ደግሞ መጡ። فصلى بهم በእነሱ እነሱን አሰገዱ። ركعة አንድ ረክዓ አሰገዱ። እነሱን ደግሞ ሁለት ረክዓ ነው የሚሰገደውና አንድ ረክዓ አሰገዱ። ሰፈር ላይ ስለሆኑ ጉዞ ላይ ስለሆኑ ማለት ነው። ሁለት ረክዓ ነው የሚሰገደው።
ስለዚህ አንዱን ረክዓ መጀመሪያ ከተሰለፉት ከሆኑት የመጀመሪያዎቹ ብርጌዶች ጋርና እንዲሁም ደግሞ ግሩፖች ጋር ከሰገዱ በኋላ አንድ ረክዓ ይቀራልና እነዚህኞቹ የመጀመሪያዎቹ ብርጌዶች ማለት ነው በቀጥታ ጠላት ፊት ለፊት ሊጋረጡና ሊቆሙ ሲሄዱ ጠላት ፊት ለፊት ተጋርጠው የነበሩት የሆኑት ደግሞ ተመልሰው ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር የቀረችውን አንዷን ረክዓ ሰገዱ። ወቀደት ጣኢፈታን ሁለቱም ግሩፖች ደግሞ ቀዳ ሰገዱ፣ ቀዳ ሰገዱ ወይም ቀዳ አወጡ። ረክዓተን ረክዓ አንዳንድ ረክዓ ማለት ነው። ረክዓ ረክዓ ብሎ ማለት አንዳንድ ረክዓ እያንዳንዳቸው ሁለቶቹም ጣኢፋዎችና ግሩፖች ማለት ነው ቀዳ ሰገዱ ማለት ነው። ቀዳ አወጡ እና በዚህ ሁኔታ ሶላቱል ኸውፍ መሰገዱ መሽሩዕና የተደነገገ ነው ለማለት ነው። አብዱልገኒ አልመቅደሲ ይህን ሐዲስ እዚህ ቦታ ላይ ያሰፈረው በዚህ ሁኔታ መስገድ ተደንግጓል ነው። ዒንደል ኸውፍ ከሆነና ፍራቻ ከተከሰተ ጠላት ጋር መጋፈጥ የሚባለው ጉዳይ ከተከሰተ በዚህ ሁኔታ ይሰገዳል ነው። عن يزيد ابن رومان ከየዚድ ኢብኑ ሩማን የተዘገበ የሆነ ዘገባ ነው ይላል። ሁለተኛው ዘገባ عن صالح بن خوات ابن جبير ከሷሊህ ኢብኑ ኸዋት የተዘገበ የሆነ ዘገባ ነው። عن صالح بن خوات ዘግቦ ሳለ የዚድ ኢብኑ ሩማን የተሰኘ የሆነው ግለሰብና አካል عن صالح بن خوات ዘግቦ ሳለ ብን ጁበይር عمن صلى مع رسول الله صلى الله عليه وعلى آله وسلم عمن صلى እሱም ደግሞ ይህ ሷሊህ ብን ኸዋት የተሰኘ የሆነው ግለሰብና አካል የዘገበው عمن صلى ከሰገደ ከሆነ ግለሰብ ዘገበ مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጋር ከሰገደ ከሆነ አካልና ግለሰብና ሶሐቢ ነው የዘገበው። صلاة ذات الرقاع እንግዲህ صلاة ስግደትን ذات الرقاع ذات الرقاع የተሰኘች የሆነችውን ገዝዋ ወይም ደግሞ ዘመቻ ስግደት ማለት ነው ከሰገደ ከሆነው አካል ነው የዘገበው ይላል። ذات الرقاع የተባለችው የቡትቶ ልብስ ባልተቤት ማለት ነው። ማዕናው ذات ባልተቤት፣ رقاع الرقاع ብሎ ማለት ደግሞ ቡትቶ ልብስ ማለት ነው። የቡትቶ ልብስ ባልተቤት የሆነችውን ዘመቻ ስግደት ማለት ነው ከሰገደ ከሆነ አካል ዘገበ። ሷሊህ ብን ኸዋት የተሰኘ የሆነው ኢብኑ ጁበይር የተሰኘ የሆነው ግለሰብ ማለት ነው። እንግዲህ ዛቱ ሪቃዕ የተባለችው የቡትቶ ማን ነው? ዛቱ ሪቃዕ ብሎ ማለት የቡትቶ ልብስ ባልተቤት ሲሆን በዚህ ስያሜ የተሰየመችውም ደግሞ በዛን ሰዓት ጫማዎቻቸው ማለት ነው አልቆባቸው ወይም ደግሞ ጫማ አልቆባቸው ቡትቶ ልብስ አስረው እግራቸው ላይ ስለተጓዙ ከዚህ አንጻር ነው ዛቱ ሪቃዕ የተባለችው ይላል። ይህንን አብዱላህ አልበሳም ተይሲሩል አለም ላይ ወስዶታል። طيب صلاة الخوف እንግዲህ صلاة ذات الرقاع صلاة الخوف የፍራቻን ስግደት ከሰገዱት ከሆኑት አካላቶች ነው የዘገበው። ሷሊህ ብን ኸዋት የተሰኘ የሆነው አካል የፍራቻን ስግደት ከሰገዱት ከሆኑት አካላቶች ወይም ደግሞ ሰሐቢዮች ማለት ነው ወይም ሰሐቦች ከነሱ ነው የዘገበው። አንደኛው ዘገበ። طيب أن طائفة የሆነች group፣ أن طائفة የሆነች group እንግዲህ የስግደቱን ሁኔታና ይዘቱን ዝርዝር ሁኔታውን ሊነግረን ነው። أن طائفة የሆነች group صفت ሰልፍ ሰርታ ሰገደች። معه ከሳቸው ጋር ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጋር ሰልፍ ሰርታ ሰገደች። وطائفة ሌላኛዋ group ደግሞ وجاه العدو ከጠላት ፊት ለፊት ተጋረጠች። وجاه ብሎ ማለት አቅጣጫ፣ العدو ከጠላት ፊት ለፊት አቅጣጫ ተጋረጠች። ለሁለት ተከፍለው ማለት ነው። ከላይ ያሳለፍነው የሆነውን ሐዲስ የሚያብራራ የሆነ ሐዲስ ሆኖ ነው የምናስተውለው። ከማዕና አንጻር ተመሳሳይ የሆነን ማዕና ያስጨብጠናል። فصلى بالذين معه فصلى ሰገዱ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም بالذين ከነዚያ ጋር معه ከሳቸው ጋር ካሉት ከሆኑት ግሩፖች ጋር ركعة አንድ ረክዓን ሰገዱ። ثم ከዚያም በመቀጠል አንድ ረክዓ ሰግደው ሳሉ ثبت ቆሙ قائما ማን ነው ثبت ጸኑ قائما የቆሙ ሆነው ሳሉ ጸኑ። بمعنى ሁለተኛውን ረክዓ ማለት ነው አልጨረሱም፣ ወይም ደግሞ ሁለተኛውን ረክዓ ማለት ነው እየሰገዱ እሳቸው እየቀሩ የቆሙ ሆነው ጸኑ ማለት ነው። ወደ ሁለተኛው ረክዓ انحدار አላደረጉም። بمعنى ወደ ስጁድ ወይም ደግሞ ወደ ሩኩዕ ማለት ነው ዝቅ አላሉም። እዛ ላይ ቆመው ማለት ነው ሁለተኛውን ረክዓ መስገድ ጀመሩ። فأتموا طيب ثبت ማን ነው ثم ثبت قائما فأتموا ከዚያም ሞሉ። እነማን ከሳቸው ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ጋር አብረው የቆሙት የሆኑት ማለት ነው አካላቶች አንድ ረክዓ ከሳቸው ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ሰግደው ካጠናቀቁ በኋላ ለራሳቸው አንድ ረክዓ ጨምረው ሞሉ። ግን መልእክተኛው ሰለላሁ ዐለይሂ ወሰለም በዛን ሰዓት ሁለተኛውን ረክዓ ማለት ነው እየሰገዱ ወደ ሩኩዕ ማለት ነው አልወረዱም። ገና ቂራአ ላይና እየቀሩ ማለት ነው ቆመው ጸኑ። ፈአተሙ ሞሉ የመጀመሪያዎቹ ሰጋጆችና ግሩፖች ማለት ነው ከሳቸው ጋር የቆሙት ሊአንፉሲሂም ለነፍሶቻቸው ሞልተው ማለት ነው ሰገዱ። ቢማዕና ሁለተኛውን ረክዓ ራሳቸው ማለት ነው ሰገዱ ሞሉ። ሁለቱን ረክዓ አጠናቀው እነሱ ሊሄዱ ነው። ثم انصرفوا ከዚያም ሄዱ። ثم ከዚያም በመቀጠል ሁለት ረክዓ ሰግደው انصرفوا ሄዱ ተጓዙ።
فصفوا ከዚያም ሰልፍ ሰሩ። وجاه العدو ከጠላት ፊት ለፊት ማለት ነው ተጋርጠው ሰልፍ ሰሩ። وجاءت الطائفة الأخرى ሌላኛዋ group ደግሞ መጣች። አይ ጠላት ፊት ለፊት ተጋርጣ የነበረች የሆነችው group ደግሞ መጣች። وجاءت መጣች፣ الطائفة الأخرى ሌላኛዋ group መጣች። فصلى بهم በእነሱ መልእክተኛው صلى الله عليه وسلم ሰገዱ፣ እነሱን አሰገዷቸው። الركعة አንድ ረክዓ አሰገዷቸው። التي ያችን እሷም بقيت የቀረች የሆነችውን ረክዓ አሰገዷቸው። ቆመው ጸንተው ማለት ነው እየሰገዱ ያሉት የሆነችውን ረክዓ ማለት ነው ደረሱና እነዚያኞቹ እሷን አሰገዷቸው መልእክተኛው صلى الله عليه وعلى آله وسلم። طيب فصلى بهم الركعة التي بقيت ثم ከዚያም በመቀጠል ثبت ጸኑ መልእክተኛው صلى الله عليه وعلى آله وسلم جالسا የተቀመጡ ሆኖ ሳሉ ጸኑ። بمعنى አላሰላመቱም ማለት ነው። እነሱ መልእክተኛው صلى الله عليه وسلم ተሸሁድ ላይ ቁጭ ብለው ሳያሰላምቱ ተሸሁድ እየቀሩ ጸኑ ማለት ነው። وأتموا لأنفسهم እነዛኞቹ ደግሞ ሁለተኞቹ ብርጌዶችና ግሩፖች ማለት ነው ለራሳቸው ተነስተው ደግሞ ሞሉ። وأتموا ሞሉ፣ لأنفسهم ለነፍሶቻቸው ሞሉ፣ ሁለት ረክዓ ማለት ነው። ከሰገዱ በኋላ ثم ከዚያም በመቀጠል سلم አሰላመቱ መልእክተኛው صلى الله عليه وسلم بهم በእነሱ አሰላመቱ፣ አይ ከነሱ ጋር አብረው አሰላመቱ። بمعنى ሁለቱን ረክዓ እነዚህኞቹ ሰግደው ተሸሁድ ላይ ሲቀመጡ መልእክተኛውም صلى الله عليه وعلى آله وسلم ተሸሁድ ላይ ተቀምጠው እየጠበቋቸው ስለነበር ሁለቱም መልእክተኛውም صلى الله عليه وسلم ሆኑ እንዲሁም ደግሞ ሁለተኛዋ group ተከታይ ማለት ነው የሆነችውና ማእሙም የሆነችው group ም እሷም ተሸሁድ ላይ ስትቀመጥ ተሸሁድ ላይ ተገናኙ መልእክተኛው صلى الله عليه وسلم እና እንዲሁም ደግሞ ሰጋጆቹ ማለት ነው ተሸሁድ ላይ ተገናኙ። የዛኔ መልእክተኛው صلى الله عليه وسلم አተሕያቱ ተሸሁድን ማለት ነው ቀርተው እኩል አብረው አሰላመቱ። بمعنى መልእክተኛው صلى الله عليه وسلم ሲያሰላምቱ ከበስተኋላ የሚሰግዱት የሆኑትም ደግሞ ግሩፖች ማለት ነው አሰላመቱ። በዚህ ሁኔታም ተሰግዷል ነው። ይህ ሁለተኛው ሱራና ይዘቱና ቅርጹ ነው ማለት ነው። በዚህም ሁኔታ መስገድ ይቻላል የሚለውን ለመጠቆም ነው ይህንኛውን ዘገባ እዚህ ቦታ ላይ ያሰፈረው العلامة الإمام عبد الغني المقدسي። الرجل الذي صلى مع رسول الله صلى الله عليه وعلى آله وسلم الرجل ሰውየው الذي صلى የሰገደ የሆነው مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር አብሮ የሰገደ የሆነው ሷሊህ ብን ኸዋት ብን ጁበይር የዘገበው ከሱ ማለት ነው። ዘገባውን የዘገበለት የሆነው አካል هو سهل بن أبي حثمة የተሰኘ የሆነው ሰሃቢ ነው። هو እሱ ሰህል ኢብን አቢ ሐትመህ የተሰኘ የሆነው ሰሃቢ ነው ይላል። ስለዚህ ከዚህ ሰሃቢ ነው ሷሊህ ብን ኸዋት ኢብን ጁበይር የተሰኘ የሆነው አካልና ታቢዒ የዘገበው ከዚህ ሰሃቢ ነው። ሰህል ብን አቢ ሐትመህ ከተሰኘ ከሆነው ሰሃቢ ነው ይለናል አልዓላማ አብዱልገኒ አልመቅደሲ رحمه الله تعالى رحمة واسعة። በመቀጠል خيرا عن جابر بن عبد الله رضي الله عنه ይላል። عن جابر بن عبد الله ሶስተኛው ሐዲስ عن جابر بن عبد الله الأنصاري رضي الله عنهما ከጃብር بن عبد الله رضي الله عنهما የተዘገበ የሆነ ዘገባ ነው ይላል። አልአንሳሪ ከአንሳር ጎሳ ነው የሚመደበው፣ ከመዲና ሰዎች የሚመደብ የሆነ አካል ነው። ጃብር ብን አብድላህ ከሙሃጅሮች አይመደብም፣ ከተሰዳጆች የሚመደብ የሆነ ሰሐቢ አይደለም። قال አለ ጃብር ብን አብድላህ رضي الله عنه شهدت مع رسول الله صلى الله عليه وعلى آله وسلم صلاة الخوف ከመልእክተኛው صلى الله عليه وعلى آله وسلم ጋር ተጣድኩኝ ይላል፣ ተሳተፍኩኝ ይላል። صلاة الخوف የፍራቻን ስግደት በተመለከተ ከእሳቸው ጋር ተሳትፌ ስግደቱን አከናውኛለሁኝ ሰግጃለሁኝ ይላል። فصففنا صفين ሁለት ሰልፎችን ሰራን ይላል። فصففنا ሰልፍ ሰራን፣ صفين ሁለት ሰልፎችን ሰራን ይላል። صف የመጀመሪያው ሰልፍና እንዲሁም ደግሞ صف خلف رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى وسلم ጀርባ ቆመ። والعدو بيننا وبين القبلة والعدو ጠላት ደግሞ ያለው ጠላቶችና ከሃዲያኖች ያሉት ለፍልሚያ የተዘጋጁት بيننا በእኛ መካከልና وبين القبلة በቂብላ መካከል ተጋርጠው ይገኛሉ። በእኛና በቂብላ መካከል። ስለዚህ ጠላት ያለው በቂብላ አቅጣጫ ነው ማለት ነው። ፊት ለፊት ይታያል ማለት ነው ጠላት። ከላይ ያሳለፍናቸው የሆኑ ዘገባዎች ግን ጠላት ከቂብላ ውጭ ባለ በሆነ ሁኔታ ላይ ሲኖርባቸው በዚያ ሁኔታ ነው የሰገዱት። ጠላት ከቂብላ ውጭ ማለት ነው ባለ በሆነ አቅጣጫ ያለ ከሆነ የዛኔ ለሁለት ተከፍሎ ልክ ያሳለፍነው የሆነው ዘገባ ላይ የተዳሰሰና የተወሳ የሆነውን ስግደት እናከናውናለን ማለት ነው። እዚህ ቦታ ላይ ደግሞ ሶስተኛው ዘገባ ከጃብር ብን አብድላህ ረዲየላሁ ዐንሁ የተዘገበ የሆነው ዘገባ ላይ ግን ጠላት በቂብላ ፊት ለፊት ነው ያለው። ስለዚህ ስግደቱ ትንሽ ለየት ያለ ነው ከላይ ካሳለፍነው ከሆነ ስግደት አንጻር ሲታይ ማለት ነው። شهدت مع رسول الله صلى الله عليه وعلى آله وسلم صلاة الخوف فصففنا صفين صف خلف رسول الله صلى الله عليه وعلى آله وسلم والعدو بيننا وبين القبلة فكبر النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ተክቢረቱል ኢሕራምን አሉ። አላሁ አክበር ብለው የሶላትን መክፈቻና ከሶላት ውጭ ያሉ የሆኑ ነገራቶችን እርም አድራጊ የሆነችውን ተክቢራና እንዲሁም ደግሞ አላሁ አክበር አሉ ይላል። ስለዚህ ሁለቱም ሰልፍ ከሳቸው በስተኋላ እየሰገደ ነው። አንደኛው ሰልፍ ከመልእክተኛው ሰለላሁ ዐለይሂ ወሰለም በስተኋላ ነው። ሌላኛው ሰልፍ ደግሞ ከመልእክተኛው ሰለላሁ ዐለይሂ ወሰለም በስተኋላ ካለው ከሆነው ሰልፍ በስተኋላ ነው ያለው ማለት ነው። ሁለቱም ግን ተሰልፈው እየሰገዱ ነው ያሉት። ምክንያቱም ጠላት በቂብላ አቅጣጫ ስለሆነ ይታያልና ማለት ነው። ይታያል። ለሁለት ተከፍሎ ከፊሉ ጠላት ፊት ለፊት አልተጋረጠም፣ ከላይ ያሳለፍነው ይሁን ዘገባ ላይ እንደዳሰስ ነው ማለት ነው። ከፊሉ ደግሞ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር አብሮ ተሰልፎ ሰገደ ሳይሆን እዚህ ቦታ ላይ ሁለቱም በአንድ ላይ ነው የቆሙት ማለት ነው። ከመልእክተኛው ሰለላሁ ዐለይሂ ወሰለም በስተኋላ ቆመው እየሰገዱ ነው ያሉት። طيب فكبر النبي صلى الله عليه وعلى آله وسلم وكبرنا جميعا አጠቃላይ እኛም አላሁ አክበር አልን ይላል። ሁለቱም ሰልፍ ማለት ነው። አላሁ አክበር ብሎ ተክቢረቱል ኢሕራም ብሎ ወደ ስግደትና ወደ ሶላት ገቡ። ثم ركع وركعنا جميعا ثم ركع ከዚያም ሩኩዕ አደረጉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሱረቱል ፋቲሐንና ما ተየሰረ من القرآن ከቀሩ በኋላ ማለት ነው ወደ ሩኩዕ ማለት ነው መልእክተኛው ሰለላሁ ዐለይሂ ወሰለም ዝቅ አሉ። ثم ركع ከዚያም ሩኩዕ አደረጉ وركعنا جميعا አጠቃላይ ሁላችንም ሩኩዕ አደረገን ይላል። ثم رفع ከዚያም ከፍ አደረጉ ወይም ከፍ አሉ رأسه ወይም ጭንቅላታቸውን ከፍ አደረጉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም من الركوع ከሩኩዕ ጭንቅላታቸውን ከፍ አደረጉ። ورفعنا جميعا ሁላችንም እያንዳንዳችን ከሩኩዕ ጭንቅላታችንን ከፍ አደረግን ይላል። ثم انحدر ከዚያም በኋላ ዝቅ አለ። انحدر ተንደርድሮ ማለት ነው ዝቅ አለ ነው። ثم ከዚያም በመቀጠል انحدر ተንደርድሮ ዝቅ አለ። بالسجود በሱጁድ ተንደርድሮ ማለት ነው ወደ ሱጁድ ዝቅ አለ። والصف እንዲሁም ደግሞ ሰልፍም ጭምር الذي يليه እሳቸውን መልእክተኛውን ሰለላሁ ዐለይሂ ወዐላ ወሰለምን ቀጥሎ ያለው የሆነው ሰልፍ ማለት ነው። የመጀመሪያው ሰልፍ ማለት ነው። እሱም ተከትሎ ማለት ነው ወደ ሱጁድ ዝቅ ብሎ ማለት ነው ሱጁድ ወረደ። وقام ከዚያም ቆመ። الصف المؤخر የዘገየ የሆነውና በስተኋላ ወይም ወደ ኋላ ያለው የሆነው ሰልፍ ግን ቆመ፣ ወደ ሱጁድ ማለት ነው አልሄደም። في نحر العدو በጠላት ፊት ለፊት ቆመ። በጠላት ፊት ለፊት ቆመ። ስለዚህ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር አብረው ሱጁድ ያደረጉት የመጀመሪያው ሰልፍ እንጂ የሁለተኛው ሰልፍ አይደለም። የሁለተኛው ሰልፍ ሩኩዕ ድረስ ከእሳቸው ጋር ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር አብረው ሩኩዕን እስከ ማን ነው እስከፈጸሙ ድረስ አብረው ማለት ነው መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተከትለዋል። ነገር ግን ሱጁድ ላይ ግን ሁለተኛው ሰልፍ ወደ ሱጁድ አልሄደም፣ እንደቆመ ቀረ። ሌሎቹ ግን የመጀመሪያው ሰልፍ ግን ወደ ሱጁድ ሄዷል። ምክንያቱም የሁለተኛውም ሰልፍ ሱጁድ የሚያደርግ ከሆነ ጠላቶች ተንደርድረው እየሮጡ መጥተው ማለት ነው አደጋ ሊያደርሱባቸው ይችላሉና ማለት ነው። ስለዚህ ሁለተኛው ሰልፍ ሶላት ላይ ሆኖ ሳለ ጠላትን ይጠባበቃል ማለት ነው። ጠላትን ይጠባበቃል። ጥሩ። ስለዚህ በዚህ ሁኔታ ተሰግዷል። በዚህ ሁኔታ ግን የሚሰግደው ወደ ቂብላ አቅጣጫ ሲሆን ነው፣ ቅድም እንዳወሳሁት ማለት ነው። ጠላት ያለው ከቂብላ አቅጣጫ ሲሆን ነው። وتأخر الصف المقدم طيب وقام الصف الذي يليه انحدر الصف المؤخر وقام الصف المؤخر في نحر العدو فلما قضى ባጠናቀቁ ጊዜ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም السجود ስጁድን እንግዲህ አንድን ረክዓ ማለት ነው፣ ባጭሩ አንድን ረክዓ ማለት ነው። ስጁድን ባጠናቀቁ ጊዜ وقام ቆመ الصف الذي ያ ሰልፍ ማለት ነው ቆመ፣ يليه እሳቸውን ቀጥሎ ያለ የሆነው ሰልፍ ደግሞ ቆመ። አይ ከእሳቸው በስተኋላ ያለ የሆነው የመጀመሪያው ሰልፍ ማለት ነው ቆመ። انحدر ማለት በዚህ ሁኔታ ሁለተኛው ረክዓ ላይ ማለት ነው ማን ነው እሱ በሚቆምበት ጊዜ አይ ሁለተኛው የመጀመሪያው ሰልፍ በሚቆምበት ጊዜ ሁለተኛው ሶፍ ደግሞ ወደ ሱጁድ ሊሄድ ይሄንኛው ቆሞ ጠላትን መጠባበቅ ጀመረ ማለት ነው። وقام الصف الذي يليه እሳቸውን ቀጥሎ የሚመጣ የሆነው ሰልፍና እሳቸውን ቀጥሎ ያለ የሆነው ሰልፍ ደግሞ ቆመ። انحدر የዛኔ ዝቅ አሉ الصف المؤخر ዘግይቶ የነበረ የሆነው ሁለተኛው ሰልፍ ማለት ነው ዝቅ አሉ ወደ ሱጁድ بالسجود በሱጁድ ዝቅ ብለው ሱጁድ አደረጉ። وقاموا ቆሙ ደግሞ ሱጁድን አድርገው ቆሙ ማለት ነው። አጠናቀቁ አንድን ረክዓ ማለት ነው አጠናቀቁ። መልእክተኛው ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ቢማና የመጀመሪያው ሰልፍ ቆመው ሁለተኛውን ረክዓ ማለት ነው ሲጀምሩ ማለት ነው። ሁለተኛውን ረክዓ ሲጀምሩ እነዚህኞቹ ደግሞ መጀመሪያ ሱጁድ ላይ ማነው ሩኩዕ ላይ ስለሆነ የቆሙት ሩኩዕ ላይ ነው የቆሙት።
ወደ ሩኩዕ ማለት ነው። ሩኩዕን አድርገው ሰሚዐ አላሁ ሊመን ሐሚደ ተብሎ ቆመዋል፣ ጠላትን እየተጠባበቁ ሌሎቹ ወደ ስጁድ በሚሄዱበት ጊዜ። ስለዚህ የነሱ ተራ ደረሰና እነሱ ደግሞ ምን አደረጉ? ወደ ስጁድ ሲሄዱ ሌሎቹ ቆመው ነበር በዛን ሰዓት ሁለተኛውን ረክዓ ማለት ነው እየሰገዱ። طيب انحدر الصف المؤخر بالسجود وقاموا ከዚያም ቆሙ። ስለዚህ አንዱን ረክዓ እነሱም ጨረሱና ስጁድ አድርገው ቆሙ፣ እኩል ሆኑ ማለት ነው። እያንዳንዳቸው ሁላቸውም አንዳንድ ረክዓ ሰገዱ፣ ጠላትን የተጠባበቁና የጠበቁ ከመሆናቸው ጋር። ثم تقدم ከዚያም ተቀደሙ الصف المؤخر ዘግይቶ የነበረ የሆነው ሁለተኛው ሰልፍ ማለት ነው ወደፊት ተቀደመ። እዛው ስግደት ላይ እያሉ ማለት ነው ተቀያየሩ ቦታ ማለት ነው። የሰልፍን ቦታ ወይም ደግሞ የሶፉን ቦታ ተቀያየሩ። ድሮ መጀመሪያ ሰልፍ ላይ የነበረ የሆነው ማለት ነው ጣኢፋና group ወደ ኋላ ተንጓደደ፣ ወደ ኋላ ማለት ነው ዘገየ ወይም ደግሞ መጣ። ሌሎቹ ደግሞ ኋላ ላይ የነበሩት አካላቶችና እንዲሁም ደግሞ ጣኢፋዎችና ግሩፖች ደግሞ ወደፊት ተቀደሙ ማለት ነው፣ ተቀያየሩ። ثم تقدم الصف المؤخر ከዚያም ዘግይቶ የነበረ የሆነው ሰልፍ ማለት ነው ወደፊት ተቀደመ፣ አንደኛ ሰልፍ ላይ ሆነ ማለት ነው እሱ። وتأخر الصف المقدم وتأخر ዘገየ ደግሞ الصف المقدم ድሮ ተቀድሞ የነበረውና ቀደምት ላይ የነበረው ወይም ደግሞ ግንባር ቀደምት ላይ የነበረ የሆነው ሰልፍ ደግሞ ወደ ኋላ ተንጓደደ፣ ወደ ኋላ ሁለተኛ ሰልፍና ሶፍ ሆነ ማለት ነው። ثم ركع النبي صلى الله عليه وعلى آله وسلم ከዚያም በመቀጠል መልእክተኛው صلى الله عليه وعلى وسلم ሩኩዕ አደረጉ፣ ቅያም ላይ ስለነበሩ ማለት ነው። ሁለተኛው ረክዓ ተጀምሯልና ሩኩዕ አደረጉ። وركعنا جميعا አጠቃላይ ሁላችንም ሩኩዕ አደረግን ይላል። ልክ መጀመሪያ ላይ እንደተፈጸመው የመጀመሪያው ረክዓ ላይ እንደተፈጸመው። ثم ከዚያም በመቀጠል رفع رأسه ጭንቅላቱን ከፍ አደረገ፣ من الركوع ከሩኩዕ መልእክተኛው صلى الله عليه وسلم ጭንቅላታቸውን ከፍ አደረጉ። ورفعنا جميعا አጠቃላይ ሁላችንም ጭንቅላታችንን ከፍ አደረግን። ثم انحدر ከዚያም ዝቅ አሉ፣ بالسجود በስጁድ መልእክተኛው صلى الله عليه وسلم ዝቅ አሉ። والصف እንዲሁም ሰልፍም ደግሞ ዝቅ አለ። الذي يليه እሳቸውን ቀጥሎ ያለው ድሮ ላይ ሁለተኛ ሰልፍ የነበረው አሁን ላይ አንደኛ ሰልፍ የሆነው ማለት ነው። ያ ሰልፍ ምን አደረገ? ዝቅ አለ በስጁድ ማለት ነው። ስጁድ በማድረግ መልእክተኛውን صلى الله عليه وسلم ተከትሎ ስጁድ አደረገ ነው። الذي ያነሱም كان የነበረ مؤخرا የዘገየ የነበረው ነው። في الركعة الأولى መጀመሪያው ማለት ነው ረክዓ ላይ የዘገየ የነበረው የሆነው ሰልፍ ነው። አይ ሁለተኛ ሰልፍ ሆኖ ማለት ነው ሲሰግድ የነበረው የሆነው ጣኢፋና ግሩፕና ወይም ደግሞ ሰልፍ አሁን አብሮ ከመልእክተኛው صلى الله عليه وسلم ጋር ሁለተኛው ረክዓ ላይ ሱጁድ አደረጉ እነሱ። እነዚያ ግን የመጀመሪያዎቹ መጀመሪያ ላይ ሱጁድ አድርጓል። ስለዚህ አቻ ሆኑ ማለት ነው። አቻ ሆኑ ማለት ነው። نعم وقام الصف المؤخر وقام ቆመ الصف المؤخر ዘግይቶ የነበረ ወይም ደግሞ የዘገየ የሆነው ኋላ ላይ ያለ የሆነው ሰልፍ ደግሞ ድሮ መጀመሪያ ላይ የነበረው ማለት ነው። የመጀመሪያ ሰልፍ የነበረው እሱ ደግሞ ቆመ። في نحور العدو በጠላቶች አንገት ፊት ለፊት ቆመ። ጠላቶችን እየተጠባበቀ ማለት ነው። ብድሩ ደርሶታል ወይም ደግሞ ተራው ደርሶታልና ማለት ነው። فلما قضى النبي صلى الله عليه وعلى آله وسلم السجود መልእክተኛው صلى الله عليه وعلى آله وسلم ስጁድን ባጠናቀቁና በቋጩ ጊዜ والصف እንዲሁም ደግሞ ሰልፍም ጭምር الذي يليه እሳቸውን ቀጥሎ መልእክተኛውን صلى الله عليه وعلى آله وسلم ቀጥሎ ያለ የሆነው ሰልፍም ባጠናቀቀ ጊዜ በቋጨ ጊዜ ስጁድን አድርገው انحدر ዝቅ ብለው ወረዱ። الصف المؤخر ዘግይቶ ያለ የሆነው ሁለተኛው ሰልፍ ላይ ያለ የሆነው ሶፍ ማለት ነው። የዘገየና በስተኋላ ያለ የሆነው ሰልፍ بالسجود ስጁድ አደረገ። فسجدوا ከዚያም ስጁድ አደረጉ። طيب بالسجود ወደ ስጁድ ዝቅ አለ ይላል። ወደ ስጁድ ዝቅ አለ። فسجدوا ስጁድ አደረጉ። ወደ ስጁድ ዝቅ ብለው ማለት ነው ስጁድ አደረጉ። ከዚያም ስጁድ ካደረጉ በኋላ እንግዲህ ተሸሁድ ላይ መልእክተኛው صلى الله عليه وعلى آله وسلم ተቀምጠዋልና እንዲሁም ደግሞ የመጀመሪያውም ሰልፍ ተሸሁድ ላይ ተቀምጧልና ስጁድን አድርገው ካጠናቀቁና ከቋጩ በኋላ ثم سلم النبي صلى الله عليه وعلى آله وسلم ከዚያም መልእክተኛው صلى الله عليه وعلى آله وسلم አሰላመቱ። وسلمنا جميعا አጠቃላይ እኛም ደግሞ ከሳቸው ሰላምታ በኋላ እኛም አሰላመትን ይላል። وسلمنا جميعا። ይህ እንግዲህ ጃብር ብን አብዲላህ رضي الله عنه የዘገበው የሆነ የስግደት ሁኔታና ከይፍያና ዝርዝር ሁኔታ ነው። قال جابر ጃብር رضي الله عنه ይላል። እንግዲህ راوي الحديث ማለት ነው፣ ሰሐቢዩ ሰሐቢ ነው እሱ እንደሚታወቀው ጃብር ብን አብዲላህ አለ። ይህንን ክስተት ያስተዋልና በል አብሮ ማለት ነው ክስተቱን ያከናወነ የሆነ ሰሐቢ ነው። ምን አለ? قال جابر ጃብር አለ كما يصنع حرسكم هؤلاء بأمرائهم አለ። كما يصنع ልክ እንደሚፈጽመው ማለት ነው ፈጸምን ማለቱ ነው። ልክ እንደሚፈጽመው ፈጸምን حرسكم ዘበኞቻችሁ ማለት ነው። ዘቦቻችሁና ዘበኞቻችሁ እንደሚፈጽሙት هؤلاء እነዚህ بأمرائهم በመሪዎቻቸው አይ መሪዎቻቸውን እንደሚጠብቁት ሁሉ እኛም ስግደት ውስጥ ሆነን ማለት ነው ራሳችንና እንዲሁም መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን በዚህ ሁኔታ ልክ ዘበኞች መሪዎቻቸውን እንደሚጠብቁት በሚጠብቁበት በሆነ ሁኔታ እኛም ጠብቀናል ማለት ነው። ጃብር ብን አብዲላህ ረዲየላሁ ዐንሁ የጥበቃውን ሁኔታ እያብራራና እየዘረዘረልን ነው ያለው ማለት ነው። ጃብር ብን አብዲላህ ረዲየላሁ ዐንሁ ዘከረሁ ሙስሊሙን ቢተማሚሂ፣ አልኢማም ሙስሊም ረሂመሁላህ ሶሒህ ላይ ሙሉ አድርጎ ማለት ነው ዘገባውን አውስቶታል፣ ሳይቆርጠው ማለት። ቢተማሚሂ የሚለው አይ ቢካሚሊሂ ሙሉ አድርጎ ሳይቆረጥ ዘገባውን ማለት ነው ኢማም ሙስሊም ረሂመሁላህ አውስቶታል ዘገባውን ይላል ሶሒህ ላይ። وذكر البخاري طرفا منه وذكر البخاري الإمام البخاري አውስቷል طرفا منه ከዚህ ዘገባ ማለት ነው። ከሱ منه የሚለው ከሱ ከዚህ ዘገባ طرفا የተወሰነን part ና ቁራጭንና ጫፍን ያወሳው አልኢማም አልቡኻሪ ረሂመሁላህ ሶሒሁ ላይ ይላል። وأنه صلى صلاة الخوف مع النبي صلى الله عليه وعلى آله وسلم የኢማም አልቡኻሪ ዘገባ ይህን ይመስላል። وأنه እሱ ጃብር ብን ዓብድላህ ረዲየላሁ ዐንሁ صلى ሰገደ صلاة الخوف የፍራቻን ስግደት ሰገደ مع النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ሰገደ في الغزوة السابعة አይ በሰባተኛዋ ገዝዋ ሳይሆን እዚህ ቦታ ላይ የሚባለው في الغزوة السابعة ሲባል የተፈለገው ሰባተኛው ዓመት ላይ في السنة السابعة التي وقعت في السنة السابعة ማለት ነው። ሰባተኛው ዓመተ ሂጅራ ላይ የተከሰተች በሆነችው እሷ ደግሞ غزوة ذات الرقاع የተሰኘች የሆነችው ማለት ነው ገዝዋና ዘመቻ ናት። በዛች ውስጥ ማለት ነው። في الغزوة السابعة ብሎ ማለት ሰባተኛው ገዝዋና ዘመቻ ማለት አይደለም። ሰባተኛው ዓመት ላይ በተከሰተ በሆነው ዘመቻ ውስጥ غزوة ذات الرقاع ትባላለች። እሷም ደግሞ የዛቱ ሪቃዕ ገዝዋና ዘመቻ ናት። በሷ ውስጥ ማለት ነው ጃብር ብን አብዲላህ ረዲየላሁ ዐንሁ እሱ ሰገደ በሚል ሁኔታ በዚህ ቃልና እንዲሁም ደግሞ በዚህ ዘገባ ወይም ደግሞ ሁኔታ ዘግቦታል አልኢማም አልቡኻሪ ረሂመሁላህ ይላል። ሐዲሱ የምንረዳ የሆነው ቁም ነገርና እንዲሁም ደግሞ ፊቅህ ግልጽና ግልጽ የሆነ ነገር ነው። ይሁንና ግን በዑለሞች መካከል ኺላፍ አልጠፋም፣ አምሩ ሙሰለም አይደለም። ይህ ሐዲስ የሚያስጨብጠን የሆነውን ጉዳይ በተመለከተ ቢማዕና በየትኛው ሁኔታ ነው የሚሰገደው? ሶስት ዘገባዎችን አስተውለናል ተመልክተናልና በየትኛው ሁኔታ ነው የምንሰግደው የሚለውን በተመለከተ ግን ኺላፍ አለ በይነ አህሊል ዒልም። ሶላቱል ኸውፍ መደንገጉን በተመለከተ ኺላፍ የለም፣ ስምምነት ያለበት የሆነ አጀንዳ መሆኑን ቀደም ሲል አሳልፈናል። ይሁንና ግን እዚህ ቦታ ላይ ኺላፍ የተከሰተው ከሶስቱ በየትኛው ማለት ነው ከይፍያና ዝርዝር ሁኔታ ነው የሚፈጸመው ሶላቱል ኸውፍ የተሰኘው የሚለውን በተመለከተ ኺላፍ አለ። እንደ ጥቅል ከፊሎቹ ምን ይላሉ? የመጀመሪያው ሐዲስ ላይ ያለ የሆነው ጽንሰ ሐሳብ ማለት ነው በዚያ ነው የሚፈጸመው የሚልን አቋም አንጸባርቀዋል። ከፊሎቹ ደግሞ ላ ጀምዕ ማድረግ አለብን፣ በፈለግነው መስራት እንችላለን ይላሉ። አሕመድ ብን ሐንበል ረሂመሁላህ ረሕመተን ዋሲዓ ባመቸው በሆነ ሁኔታ ማለት ነው መስገድ ይችላል ይላሉ። ሶላቱል ኸውፍ ላይ ያመቻል ብሎ በሚያስበው በሆነው ሁኔታና ዝርዝር እንዲሁም ሁኔታ መስገድ ይችላል ይላሉ አሕመድ ብን ሐንበል ረሂመሁላህ። ወአየደሁ ኢብኑል ቀይም ረሂመሁላህ፣ ኢብኑል ቀይም ደግሞ ይህንን አቋም አጠናክሯል፣ ደግፏል። ማለት በሁሉም በተመቸው በሆነ ሁኔታ መስገድ እንደሚቻል እኽቲያሪ የሆነ ጉዳይ መሆኑን ማለት ነው። ከምርጫ ስር የሚካተትና ምርጫ የሆነ ጉዳይ መሆኑን ማለት ነው። ኢብኑል ቀይም ረሂመሁላህም እንደዚሁ ተአይድ አድርጓል፣ አጠናክሯል የአሕመድ ብን ሐንበልን አቋም በተመለከተ ማለት ነው። ስለዚህ ትክክለኛ የሆነው አቋም እኽቲያሪ የሆነ ጉዳይ ነው። እንግዲህ የሚወስነው ጠላት ያለበት የሆነው አቅጣጫ ነው የሚወስነው። ጠላት ከቂብላ አቅጣጫ ከሆነ ያለው ማለት ነው ሁሉም ሰልፍ ማለት ነው ሰልፍ ሰርቶ ወይም ደግሞ ሁሉም ጣኢፋና group ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ጋር ሰልፍ ሰርቶ ይሰግዳል። በመቀጠል ደግሞ ጠላት ከቂብላ ውጭ ማለት ነው ከሆነ ያለው የዛኔ አንደኛው ሰልፍ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር አንድ ረክዓ ሰግዶ ሌላኛው ሰልፍ ደግሞ ማለት ነው ጠላት ፊት ለፊት ይጋረጥና ይቆምና ይጠባበቃል። ከዚያ አንድ ረክዓቸውን ሰግደው እነዚህኞቹ ሲሄዱ እነዚህኞቹ ተመልሰው ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር አንዷን የቀረችውን ረክዓ ሰግደው እያንዳንዳቸው ቀዷ ማውጣታቸው ማለት ነው። እንዲሁም ደግሞ ሁለተኛውም ዘገባ አለ። በዚያም ሁኔታ ማለት ነው መስገድም ይቻላል። ወላሁ አዕለም። ይህ ነው ትክክለኛ የሆነው አቋም። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.